ለቀድ ነሰረኩም ላሁ ፊ መዋጢነ ከቲራ፣ በእውነቱ አላህ Subhanahu Wa Ta'ala በብዙ የጦር ሜዳዎች ድልን አቀዳጅቷችኋል ይላል። እንግዲህ ነብዩና ሰሃቦች ቁጥራቸው ጥቂት አቅማቸው ውስን በነበረበት ጊዜ አላህ Subhanahu Wa Ta'ala እኔ ያለኋችሁና በርቱ ባለው ቃል ኪዳኑ ተማምነው ሲታገሉ በየተለያዩ ጦር ሜዳዎች ያላሰቡትና ያልጠበቁት ድል ያገኙ ነበረ። ያንን ሊያስታውሳቸው ነው ማለት ነው። ይኸው እናንተ ፍቃዴን በማክበራችሁ በየአጋጣሚው ጦርነት ባደረጋችሁ ቁጥር አላህ Subhanahu Wa Ta'ala እየረዳችሁና ድል እያጎናጸፋችሁ ያለ መሆኑን ታያላችሁና ታውቃላችሁ። ወየውመ ሁነይንን የሁነይን ዕለት እንኳን ሳይቀር ይላል። የሁነይን ድል እንግዲህ በጣም ተስፋ ተመነመነ በኋላ የመጣ ስለሆነ በልዩ ሁኔታ ማየቱ ነው እሱ። ሌሎቹ ድሎች ቀደም ብለው ገና ከጅምሩ አንስተው ነው የሚገኙ። የሁነይን ግን መጀመሪያ ባላሰቡት ሁኔታ ምንም አንነካም እያሉ ሲኩራሩ ድንገት ችግር ላይ ወድቀው እንደገና ደግሞ በመጨረሻ ተስፋቸው ሊሟጠጥ ትንሽ ሲቀር መልሶ አላህ Subhanahu Wa Ta'ala የሰጣቸው በመሆኑ በልዩ ሁኔታ በሁነይን ዕለትም ድል የሰጣችሁ ነው ይላል። ኢዝ አዕጀበትኩም ከትረቱኩም የሁነይን ዕለት የእናንተ ብዛት በጣም አስገርሟችሁና አኩራርቷችሁ በነበረበት ጊዜ ፈለም ትጉኒ አንኩም ሸይአ ግን ብዛታችሁ በጦርነቱ ላይ በምትገቡበት ጊዜ ምንም ሳያገለግልና ሳይጠቅም የቀረ ጊዜ ወዳቀት አለይኩም አልአርዱ ካጋጠማችሁ የጦርነቱ አደጋ ያላችሁበት መሬት ክልሉ የጠበባችሁ ጊዜ ሰው እንግዲህ ሲጨንቀውና ሲደነግጥ መሬት ቃጤ የሆነበት ይባላል በተለምዶ ማነጋገር። እና መሬት የጠበበች መሮጫውም ማምለጫውም ሁሉም ነገር ግራ በሚገባ ጊዜ መሬት ራሷ የጠበበች ትመስላለች ሲደናገጥ ሰው ማለት ነው። እና መሬት ቢማ ረሁበት ማለት ማዕሩህ ቢሃ ሰፊ ከመሆኗ ጋራ መሬቷ ራሷ የጠበበች በመሰለበት ወቅት የሁነይን ዕለትም ድል ሰጥቷችኋል። ثم وليتم مدبرين እና ባጋጠማችሁ ጭንቀትና መደናገር ወዳውኑ ጀርባ ሰጥታችሁ እንድትሸሹ ያደረጋችሁ ሁኔታ ላይም ሳይቀር በመጨረሻ ድል ሰጥቻችኋለሁኝ ይላል። እና እንግዲህ የሁነይን ጦርነት መካ ከተከፈተ ቀጥሎ ነው። መካን እዚህ በረመዳን ከፈቱና እንደገና ረመዳን እዚህ ጨርሰው ሸዋልንም አገባደው በዙልቂዕዳ አካባቢ ነው ይባላል ወደዛ ያመሩት። እና እዛ ላይ እንግዲህ ሐዋዚን የሚባሉ ብሔረሰቦች ነበሩ። በጣም ጠንካራ ጦር ነበራቸው። እርግጥ ቁጥራቸው ጥቂቶች ናቸው፣ 4000 አካባቢ ነበሩ ይባላል። ነብዩ ግን መካ ሲገቡ 10,000 ጦር ይዘው ነው የገቡት። ከዚህ ከአዲስ ሰለምቴዎቹ ደግሞ ጨምረውበት 12,000 ጦር ይዘው ነው የሄዱት። እና ከዛ በፊት እንግዲህ 12,000 ጦር ሞልቶ ያቅም ቁጥራቸው እነሱ ለመጀመሪያ ጊዜ ከፍተኛ ቁጥር ላይ ስለደረሱ ተዘናጉ። እና ለኑግለበ اليوم عن قلة العدد ብሎ ተናገረ ባዱ ሰሃባ ይባላል። በቁጥርም ቢሆን ዛሬ ከጥላቶቻችን የላቅንነንና ዛሬ አንሸነፍም ይላል። ይህ ጊዜ አላህ ተቀየመው በዛው አባባል በአንድ ሰው በመጥፎ ንግግር በአጠቃላይ የዛን ሁሉ ሰው እድል አደጋ ላይ ጣለው ማለት ነው። ታዲያ በቁጥርና በብዛት ነው እንደ ድል የሚመጣው። በሉ እንግዳውስ በእናንተ አቅም ከሆነ ሞክሩ አለና እነዛኞቹን እንግዲህ ባልተጠበቀ ሁኔታ ተጠናክረው እንዲጠብቋቸው አደረገ ማለት ነው። እና እነዛ ይሄን መካን እንዴት እንደከፈቱ ያውቃሉ፣ ብዛታቸውን ሁሉንም ነገር አጥንተዋልና እኛን የሚጠቅመን ቦታ ነው፣ strategic ገዥ የሆነ ቦታ መያዝ አለብን ብለው ከከተማቸው ባልተለመደ መልኩ እነሱ ከተማቸው ነው ያሉት ብለው ነው የሚሄዱት ተዝናንተው። እነሱ ግን ከከተማ ወዲህ መጥተው በጣም የሸለቋማ ቦታ ጎድጓዳ ሰዋራ ቦታ ነበረ። እዛ ሰዋራ ቦታ መሬት መሽገው በየሸለቆ ተሰክስከው በማይታይ አካባቢ ተኝተው ይጠብቋቸዋል ማለት ነው። እነሱ ገና በማዶ ከተማውን ነው የሚያዩት። እዛ ከተማ ሄደን እንጋጠማለን ብለው ዛሬ በብዛት ማንም አይደፍረን ማንም አይመክተን እንዳውም ከተማውን ለቀው ሸሽተው ሄደው ይሆናል እያሉ ይዝናናሉ ማለት ነው። እነዛ ሰዎች ግን ተስፋ ቆርጠዋልና እንግዲህ የመጨረሻ አቅማችንን ሁሉ ተጠቅመን እነሱን ማጥቃት አለብን ብለዋል። ቦታውም በጣም ወሳኝ ቦታ ስለያዙ እነዚህ ዝም ብለው ተዘናግተው ሲሄዱ በመሐከል አገቧቸው፣ በቆረጣ ማለት ነው። ከኋላም ጠምጥመው በሸለቆው እንዳይተሰውረው ከፊትም ከበው አንድ ጊዜ መፈናፈኛ እለለው መጥፎ ቦታ ላይ በሚደርሱ ጊዜ እነሱ ያገራቸው መውጫ መግቢያውን ያውቁታል። በአንድ ጊዜ ጦርነት ዙሪያውን ሲከፍቱባቸው ወደ የት እንደሚሸሹ እንኳን አላወቁም፣ እንኳን እንደሚመክቱና እንደሚከላከሉ ማለት ነው። እና እንደዚህ አይነት እንግዲህ የመደናበር ሁኔታ ተፈጠረና ሁሉም እግር አውጭኝ እያለ ሽሽቱን ተያያዘው ማለት ነው። ረሱልና በጣት የሚቆጠሩ በጣም ጥቂት ግለሰቦች ብቻ ናቸው በግንባር የመከቱት የዛ ጊዜ። እና የሚገርም በጣም ቋሚ የነበሩ ታዋቂ ጀግኖች ሁሉ ለመሸሽ ሲገደዱ የዛ ዕለት አዲስ ሰልሞ ከሄዱት ሰዎች ግን ገና አንድ ወር ከምናምን የሆናቸው ሰዎች ያልሸሹ ተገኙ ይባላል። የኢማን ነገር መቼም አያስታውቅምና። እና ከነዛ መካከል የነቢያችን አጎት ወይም ያጎታቸው ልጅ አቡ ሱፊያን ኢብኑ ሐሪት የሚባል ነበር። እሱ ነበረ ባጠገባቸው ያለው በቅሏቸውን ይዞላቸው እያለ ሰው እየከዳ እየሸሸ ወደ ኋላ ሲመለስ እሳቸው ዝም ብለው ፈረሳቸውን እየኮለኮሉ ወደፊት ወደ ጦሩ ይጋፈጣሉ። እንደ ጦሩ እኮ ያንቱ ጦር ወደ ኋላ ተመልሷል፣ ብቻውን ወዴት ነው የምትሄዱ እያለ ቃጫ ይዝባቸዋል የሰውዬ። ታዲያ እነሱ ቢመለሱ እኔ የአላህ ነብይ ሆኜ ልሸሽ ነው እንደምትፈልገው አሉ። እንግዲህ በትክክል የአላህ ነብይ መሆናቸውን በየአጋጣሚው ያስመሰክራሉ በአቋማቸው ማለት ነው። አነ ነብዩ ላ ከዚብ አነ ኢብኑ አብዱል ሙጠሊብ አሉ ይባላል። እኔ ያለምንም ጥርጥር የአላህ ነብይ ነኝ። ከዛም ሌላ ደግሞ የነ አብዱል ሙጠሊብ ዘር ነኝ። እና አብዱል ሙጠሊብ በጀግንነት በጣም የታወቁ ናቸው። ግንባራቸውን ብላቸው አይመለሱም ይባላል በዛው በጃሂልያቸው እንኳን ያሉ ማለት ነው። እና በታሪካቸው ጦርነት ላይ እነሱ ለጥላት ተንበረከኩ አይባሉም ነበር። የእነሱን ታሪክ አላጠፋውም ሸሽቻለሁ። ከዛ በላይ ደግሞ የአላህ መልእክተኛ ነኝ። የአላህ ነብይ ደግሞ በጦርነት አይሸሽምና ብቻዬንም ቢሆን እስከ መጨረሻ ውድቀቷ ድረስ እቀጥልበታለሁ አሉ። ኧረ ሊሆን አይችልም፣ ኃይላችንን አጠናክረን ሰራዊታችንን አሰባስበን እንደገና አመቺ ሁኔታውን ቀይሰን መግባት አለብን እንጂ ይሄማ እንዳው ዝም ብለው ሄዶ መጋፈጥማ ለአደጋ መጋለጥ ነው እያለ ቢላቸው የለም እኔ አንድ እርምጃም ወደ ኋላ መመለስ አልችልም አሉ። ይህ ጊዜ ፈረሷን ቃጫዋን እንደወጥሮ ያዘባቸው እንዳትሄድ። ይህ ጊዜ እኔ ታህያ ልጅ ምን አለኝ ብለው ከላዋ ላይ ዘለው በእግራቸው ሰይፋቸውን መልጠው ወደፊት ሄዱ ይባላል። እንደገና እሷን ተወና ደግሞ ዘሎ ከኋላ እንደ ወገባቸውን አቅፎ ያዛቸው። ከዛ ሌሎችም ጓደኞች 3 4 መጥተው ረዱ እና እዛ ፍጥጫ ላይ እንዳሉ መፈከር ያሰማሉ። እሳቸው እኔ የአላህ ነብይ ነኝ፣ የአላህ ነብይ ሆኜ ልሸሽ ነው እንዴ ምንድነው የምትሉት እያሉ ይቆጧቸዋል እነሱ። ይህ ጊዜ አባቱም አጎታቸው ነበሩ። የዛ ጊዜ እሺ የተወሰነ ደቂቃ ስጠኝ ትንሽ ቁምልኝ አሏቸው። ያው ጥላት ደግሞ ተወዳ እየገፋ መጥቷል። ያው ባለች አቅማቸው እየተከላከሉ አባት ድምጻቸው በጣም ከፍተኛ ነበረና እንደ ኮረብታ ቦታ ላይ ወጡና አይና አስሐቡል በቀራ እያሉ አይነ አልሙሃጅሩን አይነ አልአንሳር እያሉ ሲጣሩ እንደገና ወሚዘሩበት ያን የሸሸውን ሰራዊታቸውን ማለት ነው። ይህ ጊዜ ከያለበት ልክ ላም እጇዋ ጠፍታት ስትጮህ እጇዋ የሰማይ ጊዜ ሩጣ እንደምትመጣ ወይም እናቲቱ እጇዋን ድምጽ ስትሰማ እንደው ጀርጅራ እንደምትመጣው አንዴ ከያሉበት ገንፍለው ተመለሱ ሰሃቦቹ ይባላል። ይህ ጊዜ በዛ በቅጽበታዊ ሰዓት እንደገና ሰልፋቸውን አስተካክለው አቋማቸውን እንትን ብለው ውጊያው በአዲስ እንደገና ሲጀመር ወዲያውኑ በቅጽበታዊ ፍጥነት አሸነፏቸው መልሰው ማለት ነው። እና እንግዲህ ያንን አይነት ውድቀት ያሳያቸው ለምንድነው? ያ ሰውዬ በብዛት ዛሬ አንነካም ብሎ ስለተናገረ ተውሂድን በተግባር ነውና አላህ የሚያስተምራቸው በእኔ እርዳታ እንጂ በእናንተ አቅምና ብዛት አይደለምና የእናንተ አቅም የሚያዋጣ አለመሆኑን ላሳያችሁ ብሎ ነው። እና የዛ ጊዜ ቢሆን መርከብ ከተሰበረ በኋላ አለቀልን ካሉ በኋላ ከነብዩና በጣም ከተወሰኑት ግለሰቦች በስተቀር ሁላችሁም ጀርባ ሰጥታችሁ በሸሻችሁበት ጊዜ እንኳን ሳይቀር አላህ ድል ሰጥቷችኋል። ታዲያ ይህንን ሁሉ እንክብካቤና የቅርብ ድጋፍ እያደረገላችሁ እናንተ ደግሞ ከሱ ፍቃድ የምታፈገፍጉበት ምክንያት ወይም ከሱ ሌላ ወዳጅና ዘመድ የምታረጉበት አይገባችሁም ነው የሚለው። ثم أنزل الله سكينته እናንተ እንግዲህ ባጋጠማችሁ አስቸጋሪ ሁኔታ ለመሸሽ ብትገደዱም አላህ ግን Subhanahu Wa Ta'ala በነብዩ ህሊና ላይ እርካታን አወረደ ይላል። ያው ነብዩ ሰው ነበሩ። ብቻቸውን እንግዲህ ያ የጥላት ጎርፍ ማዕበል መስሎ ሲመጣባቸው ለተወሰነ ደረጃ እንኳን ቢሆን ማሸሽግ ነበረባቸው። ግን እሳቸው ፍንክች አላሉም እና በልባቸው ውስጥ ሙሉ በሙሉ እንዳው ሙሉ ሰራዊታቸው አብሮ እንዳለ ሆነው በሙሉ ድፍረት ነው የተጋፈጡት ማለት ነው። እና በልባቸው ውስጥ ይሄንን እንግዲህ የድፍረትንና የመረካካትን ስሜት አላህ Subhanahu Wa Ta'ala አሰፈነባቸው አላ ረሱሊህ በነብዩ ላይ ወአለ ሙእሚኒን። ከዛም ቀጥሎ ደግሞ የእሳቸው አቋም በመስተካከሉ በሙእሚኖችም ላይ እንደገና ተንጸባረቀ። የእሳቸው ድፍረትና ቆራጥነት ለተከታዮቻቸውም እንደገና የወደቀውን ሞራል ነፍስ ሰራበት ማለት ነው። ወአንዘለ ጁኑደን ለም ተረውሃ እናንተ ደግሞ ያላያችኋቸው ሰራዊቶችም አወረደ ይላል። መላእክቶች ደግሞ ወርደዋል። ልክ እንደ በድር አልተዋጉም እንጂ በጨበጣ ዙሪያውን እንግዲህ ድምጣቸውን እያሰሙ ተክቢራ እያደረጉ አይዟችሁ ደረስንላችሁ ሲሉ ይህ ጊዜ ሁሉም እንደገና ሞራሉ እየተገነባ መጣ ማለት ነው። በግራም በቀኝም የሚሸሸውም እንትን የሚለውም አይዟችሁ እኛ እኮ አለንላችሁ አላሁ አክበር እያለ በጀማዓ በጀማዓ ጉርብ እየሆነ ሲሰማቸው ጠላቶች መደናበር ጀመሩ። ያላወቅነው ኃይል መጣ። እነዚህኞቹ ደግሞ የነሱ መፈከር የሚያሰማ ሌላ ኃይል ሲመጣ እንግዲህ እኛ አይለናል፣ በዛ በኩል ያለው የኛ ጦር ጠንክሯል እያሉ ነፍሳቸውን እየገዙና እየተስተካከሉ መጡና ወዳውኑ አላህ Subhanahu Wa Ta'ala ከሽንፈት ወደ አሸናፊነት ለወጣቸው። ወአደበ الذين كفروا እነዚያ ከሃዲ የሆኑትን ሰዎች ቀጣቸው ባላሰቡት ሁኔታ ማለት ነው። ወዛሊከ ጀዛኡል ካፊሪን ይህም የከሃዲዎች ተገቢ ምንዳቸው ነውና ቀደም ሲል ያው በባጢል አላህ Subhanahu Wa Ta'ala ሙእሚኖችን ለማረምና ለማስተካከል ብሎ የተወሰነ እንትን ቢያደርስባቸው እነሱ ግን በገዛ ኃይላችን ያጠቃንና ያሸነፍን መስሏቸው ሲኩራሩ ወዳውኑ ደግሞ ዙሮ አስጠቃቸውና አስቀጣቸው ይላል። ثم يتوب الله من بعد ذلك على من يشاء እና ከዚያ በኋላ ደግሞ አላህ Subhanahu Wa Ta'ala ከነዙ ከተጠቁት ወገኖች ከካፊሮቹ ማለት ነው በፈለገው ላይ በእርቅ ይመለስለታል ይላል። እነዚህ እንግዲህ ሐዋዚን ይባሉ ነበር። በመሰረቱ ከቁረይሽ ጋራ የዘር ቁርኝት አላቸው። እነዚህ ሰዎች እንግዲህ ቁረይሾች እንዴት ተሸነፉ በማለት ቁጭት ጭምር ነበር ያነሳሳቸውና ያምናሉ ተብለው ያልተጠበቁት ሰዎች ከሽንፈታቸው በኋላ ሐቅ መሆኑን ተገነዘቡና ያምናሉ ያልተባሉትን እንደገና ደግሞ ለማመን አስቻላቸው። ይህንንም እንግዲህ ከማመናቸው በፊት አስቀድሞ አላህ ተናግሮት ነበረ ማለት ነው። ወላሁ ገፉሩር ረሂም፣ አላህም ምህረተ ሰፊና በጣም ሩህሩህ የሆነ ጌታ ነውና መጀመሪያ እንግዲህ እነሱ አሸነፍን ብለው በባጢላቸው ቢኩራሩም እንደገና ባጋጠማቸው ውድቀት ራሳቸውን ገመገሙና ከነሱ መካከል አብዛኛዎቹ ከኩፍር ወደ እስላም የመመለስ እድል ሰጣቸው ነው የሚለው። እና እነዚህ ሰዎች እንግዲህ የነቢያችን የጡት እናታቸው ሙግዚት ሆና ያሳደገቻቸው ሀሊመቱ ሳዕዲያ የምትባለው የነዛ ሰዎች ተወላጅ ነበረች እና እሷ እዛ መካከል ትገኝ ነበር በዛ ወቅት። ኋላ እንግዲህ ምርኮ ከተያዙ በኋላ በመልሶ ማጥቃቱ እርምጃ ካጠቋቸውና ወዳውኑ ደግሞ ድል ካደረጓቸው በኋላ ነቢያችን አለይሂ ሰላቱ ወሰላም ለተወሰነ ጊዜ ጠበቋቸው ይባላል። ሐዋዚኖች የተገኘውን የምርኮ ንብረት ለሰራዊታቸው ተማከፋፈላቸው በፊት ድሉን አብስረው እስከ 3 ቀን ድረስ ዝም ብለው ጠበቁ። ሰዎቹ ትዕቢት ህፍረት ይዟቸው ይቅርታ ሳይጠይቁ ምን ሳይሉ ቆዩ። በመጨረሻ አስተዋሉና ይህችን የጡት እናታቸውን በመጠቀም በሷ በኩል ስንለምነው ምናልባት እሺ ብለን ምርኳችንን እንዲለቅልን በማለት ሽማግሌ ላኩባቸው ይባላል። በሚልኩ ጊዜ እሳቸው 3 ቀን ሲያልፍ እንግዲህ ትተዋል ሰዎቹ አይጠይቁም በማለት ንብረቱንና የተገኙትን ህፃናቶችን ሁሉም በሙሉ አከፋፈሉ። ታከፋፍለው ካበቁ በኋላ ሽማግሌዎች ደረሱ። እኔ እስካሁን የጠበቅኳችሁ ለዚህ ብዬ አልነበረም እንዴ? አሁን እንግዲህ በኒ ሙጠሊብና በኒ ሐሺሞች ብቻ የእሳቸው ቤተሰቦች የሆኑት አቅራቢያዎቹ የእነሱን ብቻ መቀማት እችላለሁኝ፣ በእነሱ እጅ የገቡትን ምርኮቻቸውን እመልስላቸዋለሁ። ለሌላው ሰራዊት የሰጠሁትን ግን እንግዲህ እኔ ተኔ እጅ ወጥቷልና መልሱ ማለት አልችልም አሉ ይባላል። እና ለማንኛውም መቼም የተቻለውን አድርጉ ሲሏቸው እንደገና ሱሐቦቻቸውን ሰበሰቡና ይኸውላችሁ እነዚህ ሰዎች ወገኖቻችን ነበሩ። በተለይም የሐሊማ የእናቴ ወገኖች በመሆኗ እሷ የእናትነት መብት አላት። እሷን ማክበር እፈልግ ነበር። ግን ለሶስት ቀን ያህል ብጠብቃቸው ዝም ብለው ቆይተው አሁን እንደገና ንብረቱ ከተከፋፈለ በኋላ ይቅርታ በመጠየቅ ሽማግሌ ላኩ። አሁን እኔ የሰጠኋቸው መልስ እናንተን ታከፋፈልኩ በኋላ የሰጠኋችሁን ገንዘብ መልሱ ማለት አልችልም፣ ይከብደኛል። ግን ቤተሰቦቼ የሆኑትን በኒ ሐሽምና በኒ ሙጠሊብን መልሱ እላለሁኝ በማለት መግለጫ ሰጡ። ይህ ጊዜ አንቱን ለማስደሰት ስንል አንቱ ባታዙንም እኛን መልሳለን በማለት በሙሉ ሰራዊቱ ያን ያገኘውን ንብረትና ሰው አፉ በማለት መለሰላቸው ይባላል። እና በዛ እንግዲህ በሐሊማ ሰበብ አላህ Subhanahu Wa Ta'ala ህዝቦችን በሙሉ ነፃ አወጣቸው እስከ ንብረታቸውና ምህረት አገኙ። ምህረቱን በሚያገኙ ጊዜ እነሱም ተደስተው ደግሞ እስልምናን ከልባቸው ተቀበሉ ነው የሚለው። እና እናታቸውን ሐሊማን የዛ ጊዜም ኩታቸውን አንጥፈው አስቀመጧት ይባላል አዋራ ላይ ከማክበራቸው የተነሳ። እሷም ከዛ በፊት ሙሽሪካ ነበረች። ግን ያ የዝምድና ጡቷ እንግዲህ ከሰውነታቸው ተቀላቅሏልና ያችን ውለታ ላለመርሳት እናቴ እዚህ ቁጭ በይ በማለት ኩታቸው ላይ አስቀምጠው በሷ ሰበብ ሀገሩ ህዝቡ በሙሉ ነፃ ወጣና የተባረከች ሆነ ለወገኖቿም ይባላል።